የለም ወይ?
ኧረ እንደምን ነህ?
እንደምን ነህ?
ምን ነው ዛሬ እንደው በጠዋት መተህ ታዜማለህ እዛ?
ምን ላድርግ፣ ምን ላድርግ? ይኸውልህ ምን ላድርግ? አሁን እንዲህ በዘማ ሲቆ ስጫወት ተሰማ ልጄ እንደ ጥሻ ውስጥ ቢሆን ድብቅ ብሎ ይሰማል ዜማ።
ዘፈን ይወዳል።
ይወዳል።
አይ።
አሁን ታዲያ ብመክረው ብመክረው እምቢ ሲለኝ ጊዜ በዜማ አስመስዬ እሰማሃለሁ የኔ ንግግር እያልኩ በሾርን መንገሬ ነው።
ምን ችግር አለው?
አየየየ፣ ኧረ ተወኝ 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 እባክህ ተወኝ። ያ የምታውቀው ግንድ የሚያክል ዝግባ የሚያክል ልጅ በር የማያስገባው ልጅ ዛሬ ቅርንጫፉ ተመልምሎ ተመልምሎ እርቃኑን እንደቀረ ባህር ዛፍ ቀጨጨ።
እንዴ ምን እኮ ነው ያሞታል እንዴ?
ፊቱን ያየኸው እንደሆነ ያ ሊፈነዳ የደረሰ እንጆሪ የመሰለ ፊቱ ዛሬ ተው በዘሩ የለም። የፊቴ የልጄ ፊቱ የልጄ ምን ህመም ነው?
አይ የሆነ ነገር አለው። አሞታል።
ቀለሙን አላውቀውም እኮ የልጄን የፊቱን። አሁን ምንድን ነው ልጅ ቀለሙ ብትለኝ መልስ የለኝም። ለምን ቀይም ይመስለኛል፣ ጥቁርም ይመስለኛል፣ ጠይምም ይመስላል።
አይ፣ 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 ታዲያ ምን ጊዜ ትጠብቃለህ?
የቀለሙ አይነት
ቶሎ ማሳከም ነዋ።
ምኑን ይታከማል? ይሄ ተመጡ ተመጦ ብቻውን ተመጦ እንደቀረ አገዳ ቀርቶልህ ንፋስ እንደሚያወዛወዘው ሸምበቆ እንዲህ እየተወዛወዘ 6 ሰዓት ነው የሚገባ።
አይ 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 አይ፣ ታዲያ ይሄን ቀደም ብለህ አንድ ነገር ማድረግ ነው እንጂ።
ምኑን አደርገዋለሁ ደግሞ ነጋለት አይደለም። ጠዋት ወደ 3 ሰዓት ላይ ጠላ ቤት።
አይ መሸተኛ ነው።
ለመደ።
እኔ እንዲህ ያለ ልጅ አልወድም።
መሸታ ምን?
ባለጌ ልጅ እንደዚህ ቶሎ መቅጣት አለብህ።
በሱ ብቻ ይቀር መሰለህ እንዴ? ረበርበድ ሲያደርግ ይሄ ምንድን ነው አምጣልኝ አረቄ ማነው ተመቀመጫው በሰንበሌጥ የሚሰሩት ምንድን ነው ይሄ?
አይ፣ አይ፣ ተው፣ ተው። እንዲህ አይነት ልጅ ዋጋ የለውም።
ይሄ ምንድን ነው አምጣልኝ እባክህ።
ኬሻ ቢኖ ነው ቢኖ ነው።
ቢኖ አዎ፣ እሱን ረበርበድ አድርጎ ፀሐይ መግቢያው ላይ ደግሞ አሉ ጠጅ ቤት ሮጦ የሚሄዱ።
አይ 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 ልጅ የኔ ልጅ አለች፣ ቁልጭ ነው ስሟ።
እንዴ?
ቁልጭ ነው የኔ ልጅ ስሟ። እንዴት የተባረከች ልጅ መሰለኝ።
ማነው?
ከእናቱ አትለይም፣ በጭራሽ ከቤት አትወጣም።
ይኸውልህ እንግዲህ አንዳንድ ጊዜ የተባረከ ልጅ ይሰጠዋል።
ወንድ ነው። ቁልጭ ነው የሚለው እኔም ስለሚመስለኝ ነው። ከቤት አይወጣም። እናቱ ጋር ቁጭ ነው የሚለው። ግፋ ቢል ወተት፣ ማር፣ ስኳር ነው። ሌላ ነገር በጭራሽ አይቀምስም።
አንዳንድ ሰው ተባረከ።
በጭራሽ አዎ፣ ተባረከ በጭራሽ ሌላ ነገር አይቀምስም። እናቱ ጋር ነው የሚውለው አልኩህ አይደለም? ምንም ነገር በጭራሽ። እንዴት አይነት እንዴት አይነት እንዴት አይነት
እኔ አማረረኝ አልኩህ፣ አማረረኝ። ምን ማድረግ እንደሚሻለኝ አላውቅም። አሁን ይሄ ልጅ በ18 ዓመቱ እንዲህ ሲሆን
ይሄ ዋጋ ያለው ይሄማ 20ና 30 ሲሆነው በቃ ምንም እኮ አይ ቁልጭ አይ ቁልጭ አይ ልጅ እኮ ናት።
አይ እሱ ተኔ እድሜ አይደርስም። እንደ ጥሩ ልጅ ደርሶሃል።
እንዴት አይነት ጥሩ ልጅ ወልጃለሁ።
የተባረከ ከቤት የማይወጣ።
በጭራሽ ከቤት አይወጣም። ወተት ነው። ግፋ ያለ እንደሆነ አጥሚት ይጠጣው።
እውነትህን ነው።
አዎ፣ እንዴት አይነት ልጅ ነው እኮ።
እንደው ስንት ነው ዓመቱ? ስንት ነው እድሜው?
እኔ? እንግዲህ አሁን እንግዲህ አራተኛ ወሩ ነው።
እ?
4 ወር ከ8 ቀኑ ነው።
በልቶ ኧረ ተው።
ከ8 ቀን 4 ወር። እንዴት አይነት ግሩም ቁልጭ የተባለች ልጅ ነች።
ተው።
ምን ነው?
ምን አልሽ?
አመመኝ አመመኝ እኮ ነው የምልህ።
አመመሽ?
አንተማ ምን ቸገረ? ያረገዝኩ እኔ የታመምኩ እኔ፣ አንተ ምንህ ተነካ? ድሮ ግን እናቴ ቤት እያለሁ ቢሆን ኖሮ ግን ገና ሳያመኝ ምን ልሁንልሽ ልነጠፍልሽ ትል ነበር። ዛሬ ግን መጽሐፍህን ታነባለህ። የት መሄድህ ነው?
አቤት። ኮቴን ልልበስና ሐኪም ቤት ልውሰድሻ።
በቃ ተወው፣ አሁን መሄድ አልፈልግም፣ ተሽሎኛል።
ቢሻልሽም ኮቴን መልበስ አለብኝ። ምክንያቱም ደግሞ ትንሽ ቆይቶ ሊያምሽ ይችላል።
ግድ የለም አሾፍብኝ። ድሮ ግን እናቴ ቤት እያለሁ ቢሆን ኖሮ ግን እንደዚህ አታሾፍብኝም ነበር።
እሺ ኮቱን መልበስ ይቅርብኝ፣ እቀመጣለሁ።
ብርሃኑ።
እመት።
አሳምሮኛል፣ አሳ ግዛልኝ።
አሁን አሳ ከየት ይመጣል? ኧረ እባክሽን ታውቂያለሽ፣ ጊዜው የጾም ወቅት ነው። አሳ ቶሎ ነው የሚያልቀው። ከየት ይመጣል?
ቢሆንም አሳምሮኛል ብያለሁ፣ ግዛልኝ።
እባክሽ የኔም ቤት ለዛሬ ሰርዲን ይመርሽ፣ ለነገው አሳ ገዝቼ እመጣልሽና አመጣልሻለሁ። አንቺ በንጹህ ሰርተሽ ትበያለሽ። ለዛሬ ግን የኔ ቆንጆ ሰርዲን ይመርሽ።
ግድ የለም ግን ቀልድብኝ። አሳ ማረኝ ስልህ ሰርዲን ይመርሽ ትላለህ አይደለም? ድሮ ግን እናቴ ቤት እያለሁ ቢሆን ኖሮ ቸኮላት ይገዛልሽ፣ ኬክ፣ አይስክሬም ትል ነበር። ግድ የለም። የት ልትሄድ ነው?
አቤት። ትላልቅ ሆቴሎች ጋር ልሂድና አሳ ኮተሌት የሚያዘጋጁ አሉ። ጥሩ አሳ ገዝቼልሽ ልምጣ።
በቃ ተው፣ ትቼዋለሁ።